ሰላም ሰላም የእግዚአብሔር ቤተሰቦች እንደምናላችሁ፣ ሰላም ናችሁ? የጌታ ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት በእናንተና በልጆቻችሁ ላይ ይሁን። ምሕረት ይብዛላችሁ በጌታ በኢየሱስ ክርስቶስ ስም። ዛሬም ደግሞ እንደተለመደው የቅዳሜውን የመጽሐፍ ቅዱሳችን ጥናት ዛሬም እናካሄዳለን። የእግዚአብሔር መንፈስ ከኛ ጋር ነው። ወደ እውነት ሁሉ ይመራናል፣ ያስተምረናል። ጌታ ስሙ ይባረክ። አብረን ጸልይ። ከዛ በፊት ሃሌሉያ። አባት ሆይ እናመሰግንሃለን። ዛሬም ከወንድሞቼ ከእህቶቼ ጋር ቃል እንድንሰማ፣ ቃል እንድናነብ፣ እንድናጠና መንፈስ ቅዱስ ወደ እውነት ሁሉ ልትመራን ልታስተምረን ስለምትችል አንተም ታምነን በፊትህ አለን። እነሆ ማርያም መልካም ዕድል መርጣለች፣ ከእርሷ የሆነ አይወሰድባትም ተብሎ ጽፏል። ዛሬም አይወሰድብን። እግዚአብሔር ሆይ አንተ ምሕረት ይብዛልን፣ የአንተ ጸጋ ይብዛልን። ቃልን እንድንጠብቀው እንድናደርገው እርዳን፣ በኢየሱስ ስም አሜን። ጌታ ይባረክ። ቀጥታ ወደ ትምህርታችን እንሄዳለን፣ ንባባችን እንከትላለን እና ምዕራፍ 18 ሉቃስ ወንጌል ዛሬ እንማራለን። እንደዚህ ይላል፣ ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔር የማይፈራ ሰውን የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላንጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደድም። ከዚህም በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውን ባላፍር ለዚች ይቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛውን ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ የሆነን? ይገርማል። ጻድቃን እንደሆኑ ራሳቸውን ለሚታመኑና ሌሎች ደግሞ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ሄዱ፣ ወደ መቅደስ ወጡ። አንዱም ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝሮች ወይም ደግሞ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጾማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል ብሎ ጌታ ኢየሱስ አስተምሯል። እንዲህ ዳሳቸው ደግሞ ሕፃናትን ደግሞ ወደ እርሱ አመጡ። ደቀ መዛሙርቱም አይተው ገሰጿቸው። ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናትን ወደ እኔ የመጡ ዘንድ አተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃናት የማይቀበላት ሁሉ ከቶ አይገባባትም አለ። እነሆ ከአለቃዎች አንዱ ቸር መምህር፣ እነሆ የዘላለም ሕይወት እንድወርስ ምን ላደርግ ይገባኛል ወይም ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን ታውቃለህ፦ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህን እናትህን አክብር አለው። እርሱም ይህንም ሁሉማ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህን ሰምቶ እነሆ አንዲት ገና ቀርታሃለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህ ደግሞ ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ፣ ብዙ አዘነ። ኢየሱስ ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ እነሆ ግመል በመርፌ ቀዳዳ ቢገባ ይቀላል ብሎ ይናገራል። የሰሙት እንዲሁ ማን ሊድን ታዲያ ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ሁሉ ይቻላል አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለው። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትና ወይም ወዳጆችን ወይም ወንድሞችን ወይም ደግሞ ሚስቱን ወይም ልጆቹን የተወ በዚህ ዘመን በዚህ እጥፍ እነሆ ብዙ እጥፍ የሚመጣው ዓለም ደግሞ የዘላለም ሕይወት የማይወርስ እነሆ የማይቀበል ማንም የለም አላቸው። 12ቱም ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን አለ። የሰው ልጅም ደግሞ በነቢያት የተጻፈው ሁሉ ይፈጸማል። ለአሕዛብ አሳልፈው ይሰጡታል፣ ይዘብቱበታል፣ ያንገላቱትማል፣ ይተፉበትማል። እንደገና ከገረፉት በኋላ ደግሞ ይገሉትማል። በሦስተኛው ቀን ይነሳል። ሃሌሉያ። እነርሱም ከዚህ ነገር ምንም አላስተዋሉም። ይህ ቃል ተሰውሮባቸው ነበረ፣ የተናገረውን እንኳ አላወቁም። ወደ ኢያሪኮ በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄድ የነበሩት ሁሉ ዝም በል እንዲል ገሰጹት። እሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። ኢየሱስም ቆሞ ወደ እርሱ እነሆ እንዲያመጡት አዘዘ። በቀረበ ጊዜ ምን ላደርግልህ ትወዳለህ አለው።
ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ አለው። ኢየሱስም እይ እምነትህ አድኖሃል አለው። በዚያን ጊዜ አየ፣ እግዚአብሔር እያከበረ ተከተለው። እነሆ ሕዝቡም ሁሉ አይቶ እግዚአብሔርን አመሰገነው። የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለጌታ ይሁን። እዚህ ውስጥ ጌታ ኢየሱስ የሚናገረው አንዳንድ ሀሳቦች አሉ፣ ትምህርት የሚሆነን። በዚህ ውስጥ የምንመለከተው አንዲት መበለት ነበረች ይላል። ስለ ታክተን ሁልጊዜ ጸሎት ሁልጊዜ continue እንድናደርግ እንድንጸልይ፣ በጠዋትም በቀንም በማታም በሌሊትም ካስፈለገ እንድንጸልይ ሁሌ ዘውትር በቃ እግዚአብሔር በተናገረን ነገር ላይ እኛም በፈለግነው ነገር ላይ አብዝተን እግዚአብሔር ፊቱ እንድንፈልግ ጌታ ኢየሱስ ይህን ምሳሌ ያቀረበ እና በአንዲት ከተማ አንዲት መበለት ነበር። አንድ ደግሞ ክፉ ዳኛ ነበር፣ ሰው የማይፈራ እንደገና ደግሞ ሰው የማያፍር እግዚአብሔር የማይፈራ የሚገርም ዳኛ ነው። ነገር ግን ሁሌ ስለምትመጣ ስለምጨቀጭቀው ስለምጨቀጭቀኝ ብሎ ነው ስለምጨቀጨቀኝ እፈርድላታለሁ ብሎ እና ፈረደላት። እግዚአብሔር ግን እንኪያስ ቀንና ሌሊት ታዲያ ወደ እርሱ ለሚጮሁ ለሚጸልዩ፣ ለሚማልዱ እንዴት አይፈርድላቸውም? አረ ያንቺና የኔ ጉዳይ እግዚአብሔር ያንተን ጉዳይ እግዚአብሔር ምን ያደርጋል? ይፈርድልሃል፣ ይፈርድልሻል። ክብር ለጌታ ይሁን። ስለዚህ ነው እነሆ የሰው ልጅ በምድር ላይ በመጣ ጊዜ እምነት ያገኘን ወገኖቼ፣ በእግዚአብሔር ቃል ያለው ሰው ብቻ ነው በእምነት የሚኖረው፣ በእምነት የሚጸናው፣ በእምነት የሚቆመው። ክብር ለጌታ ይሁን። ስለዚህ ነው ጻድቃን መስለው ራሳቸው እነዚህ ፈሪሳውያንና ሰዱቃውያን እንደገና ምን ያደርጋሉ? ምሳሌ ራሳቸውን ጻድቃን አድርገው እነሆ ደግሞ ፈሪሳውያን ደግሞ ወገኖቼ ወይ መጽሐፍ ቅዱሳችን እንደዛ ብሎ ይናገራል እና ሁለት ሰዎች እነሆ ምሳሌ ያቀርባል። አንዱ በእግዚአብሔር ቤት ቀርቦ፣ አንዱ ደግሞ ኃጢአተኛ መሆኑን ቀርቦ ራሱን ሲያዋርድ ትመለከታላችሁ። አንዱ ግን እንደዚህ ቀራጭ ስላልሆንኩኝ እንደዚህ ኃጢአተኛ ስላልሆንኩኝ አመሰግናለሁ ብሎ እንዲያውም አስራት እከፍላለሁ እንደዚህ አከፍላለሁ ብሎ ባቀረበ ጊዜ በእግዚአብሔር ፊት የቀረቡና እንደገና የጸደቁ ሰዎችን ጌታ ኢየሱስ ያስተምራል። ራሱን የሚያዋርድ አለ ጌታ፣ ከዛ የተነሳ ከፍ ከፍ ይላል። ራሱን ማዋረድ ራሱን ከፍ የሚያደርግ ደግሞ ይዋረዳል ብሎ ጌታ ኢየሱስ ተናገረ። እና ሁል ጊዜ ፈሪሳውያን የሃይማኖት ሰዎች ራሳቸውን ነው የሚያቀርቡት፣ ራሳቸውን ያጸድቃሉ። ኢየሱስ ክርስቶስ ግን በትህትና ሁል ጊዜ በእግዚአብሔር ፊት እንድንቀርብ ጽድቃችን ክርስቶስ ነው። ጽድቃችን እንዲያው መጽሐፍ ቅዱስ ሲናገር የመርገም ጨርቅ ነው ብሎ ሐዋርያው ማለት ነቢዩ ኢሳያስ ላይ ይናገራል። የኛ ጽድቅ ክርስቶስ ነው። በእኛም ጽድቅ አንመካም፣ በራሳችን አንመካም። እግዚአብሔር የሰጠን ጸጋ እናገለግላለን እንጂ በራሳችን ዝማሬ፣ በራሳችን ትምህርትና ስብከቶች፣ በራሳችን ቅባትና አገልግሎት ወገኖቼ የመጣ መልካም ነገር የለም። ከክርስቶስ ኢየሱስ ጸጋ ከመንፈስ ቅዱስ የተሰጠን ነገር ለሕዝቡ እናገለግላለን። ከዚህ የተነሳ ሊመካ የሚገባው በእግዚአብሔር ይመካ ይላል ጻድቅ። ወገኖቼ ወይ እነሆ እንደዚህ ነው እግዚአብሔር የሚያስደስተው እንጂ በራሳችን እኔ ባልሰብክ እኮ እኔ ባልፈውስላቸው ባልጸልይላቸው እኮ አይፈውሱም ነበር፣ ታምር አይሆንም ነበር፣ አይባረኩም ነበር አይባልም። ወገኖቼ ወይ እግዚአብሔር ራሳችን እንድናዋርድ ይፈልጋል። ስለዚህ ነው እነሆ እንዳንታበይ ጌታ ኢየሱስ እነዚህ ሁለት ሰዎች ምሳሌ አድርጎ ያቀረበ። ራሳቸውን ጻድቃን አድርገው የሚያቀርቡ ሰዎች እንዳሉ ይናገራል። ራሳቸውን ላይ አድርገው ራሳቸውን ከሰማይ እንደመጡ አድርገው ከሰማይ እንደተፈጠሩ አድርገው የሚያቀርቡ ሰዎች አሉ። በኩራት በክፋት በአመፅ የታበዩ ማለት ማንም ሊቀርባቸውና ሰላም ሊላቸው እንኳን የማይፈልጉ። እግዚአብሔር ከዚህ ሕይወት ያድነን። እግዚአብሔር ክርስቶስ ልብ ወገኖቼ ወይ ሰዎችን ሁሉ serve እንድናደርግ እንደገና የሰዎችን እግር እንድናጥብ ጌታ ኢየሱስ ትህትናን አስተምሮናል። እንዲያውም የሰው ሁሉ እግር አጠበ፣ እኔ እንዳደረግኩ እናንተ አድርጉ ይላል። ስለዚህ serve ለማድረግ ወገኖቼ ወይ ትህትናን ለብሰን ጽድቅን ለብሰን ፍቅርን ለብሰን ሰዎች ሁሉ እነሆ እናገለግላለን። አምላካችንን እግዚአብሔርን እናገለግለዋለን። ክብር ለጌታ ይሁን። ለዛ ነው መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ እነሆ ራሱን ዝቅ የሚያደርግ ምን ያደርጋል? ከፍ ይላል። ራሱን ከፍ የሚያደርግ ደግሞ ይዋረዳል ብሎ ይናገራል። የጌታ ስም ይባረክ። ከዛ በኋላ እንዲዳሳቸው ሕፃናትን ጠሩለት ይላል። ክብር ለጌታ። ደቀ መዛሙርቱ ግን ገሰጸዋቸው ይላል። ጌታ ምን አለ? ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው። የእግዚአብሔር መንግሥት እንደነዚህ ያሉት ናቸው። ለምንድን ነው ሕፃናትን ተዋቸው? ቅኖች ናቸው፣ የዋሆች ናቸው፣ ፍቅር ናቸው። በቃ የእግዚአብሔር መንግሥት እንደዚህ አይነት ሰው ነው የሚያስፈልገው ነው። በእግዚአብሔር መንግሥት ስንገባ በዘላለም ዙፋን ላይ በዘላለም መንግስቱ ስንኖር ወገኖቼ ወይ ልባችን እንደ ሕፃናት በጣም የዋህና ቅን የሆነ ታያላችሁ። አይታችሁ አጠግቧቸው ሕፃናት። እኔ በጣም ነው የምወዳቸው ሕፃናቶች። የፈለገ ይሁን color ይኖራቸው የፈለገ ይሁን ግን ልጆች በቃ የዋህ ትሁቶች ናቸው። አሁን እዚህ ከእናንተ ጋር ተበሳጭቶ አልቅሶ እንደገና ተመልሶ ይስቃል። ተመልሶ በቃ አብሮ መጫወት ይፈልጋል። ቂም የላቸውም፣ ክፋት የላቸውም። የእግዚአብሔር መንግስት የሚወርሱ ክፋት የሌለባቸው እውነተኛ ሰዎች እንደዚህ አይነት ልብ ያላቸው ናቸው እንጂ mental ኣቸውን አይደለም። እንዲያውም እንደ ሕፃን አትሁኑ መጽሐፍ ቅዱስ በአይምሮ የበሰላችሁ ሁኑ እንጂ ሕፃናት አትሁኑ ነው የሚለው። ትህትናቸውን፣ ቅንነታቸው፣ የዋህነታቸውን ነው ጌታ ያለው።
ጌታ ይመስገን። ስለዚህ እነዚህ ናቸው እንደዚህ አይነት ሰዎች አለ የእግዚአብሔር መንግስት ይወርሳሉ አለ። ጌታ ይመስገን። ቅኖች፣ በእግዚአብሔር ቤት ያሉ፣ በእግዚአብሔር ቅንነት፣ በእግዚአብሔር ፍቅር፣ በእግዚአብሔር እነሆ የዋህነት የተሞሉ እነዚህ የእግዚአብሔር መንግስት ወራሾች ናቸው ብሎ ይናገራል። ከአለቆች አንዱ ግን ቸር መምህር ሆይ እነሆ ብሎ ተናገረው ይላል። አንድ ሰው መጣ፣ እነሆ ሕግ አዋቂ ነው፣ ደግሞ ሕግን ደግሞ አንዳንዱን ይጠብቃል። ነገር ግን እግዚአብሔር ልጅ ኢየሱስ ክርስቶስን በጥያቄ አጣደፍኩት ለማለት እንደገናም ደግሞ ለመኩራራት ነው ነገሩ። እና የዘላለም ሕይወት እንደወርስ ምን ይሻለኛል ምናምን ብሎ ጠየቀው። ጌታ ምን ቸር ነህ ብሎ ነው የጠየቀው። እና ከእግዚአብሔር በስተቀር ሌላ ቸር የለም አለው። እሱ እኮ ቸር ነው፣ አምላክ ነው፣ እግዚአብሔር ይመስገን። ግን ይሄ ሰው ምን አለው? ከእግዚአብሔር በቀር ማንም ቸር የለውም ካለ በኋላ ጌታ ኢየሱስ ትእዛዝን ታውቃለህን? አታመንዝር፣ አትግደል፣ አትስረቅ፣ ሐሰት አትመስክር፣ አባት እናትን አክብር አለው። ይሄ በጣም እኮ በጣም አስፈላጊ ነው። ይሄ ሰውዬ ወገኖቼ ወይ ይሄማ ከልጅነቴ ጀምሮ ጠብቄዋለሁ አለ። በጣም የገረመኝ እሱ ነው። የገረመኝ አንድ ነገር ነው። ምክንያቱም አትስረቅ ተብሎ በሕግ ተጽፏል። አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ አባት እናት አክብር። አያችሁ፣ ይሄ ሰውዬ ይሄ ሁሉ የጠበቀ ሰው ነው። በጣም ነው ጌታ ያደነቀው። ግን አንድ ነገር ቀረች አለው ጌታ። ታዲያ ምን ቀረኝ አለ። እና በሰማይ መዝገብ እንድታገኝ ያለህን ሁሉ ሽጠህ ተከተለኝ ሲለው በጣም አዘነ። ምክንያቱም ንብረት አለው፣ ሀብታም ሆኗል። የሚገርመኝ የደነቀኝ ይሄ ሰው ሳይሰርቅ፣ ይሄ ሰው በሐሰት ሳይመሰክር ወይም ደግሞ በሐሰት አይደለም ያመጣው ሀብቱን፣ የሰበሰበው በጽድቅ ነው የሰበሰበው። እና 6 ቀን ሰርቶ አንደኛው ቀን አርፎ አስራቱና በኩራቱን ሰጥቶ የሰበሰበው ሀብት ወገኖቼ ወይ መጣል ግን አቃተው። ያሳዝናል። እና ጌታ ኢየሱስ ክርስቶስ ምን አለ? እነሆ ወደ እግዚአብሔር መንግስት ከሚገባ ባለጠጋ እነሆ በግመል መርፌ ቀዳዳ ሊገባ ይቀላላል። እና የሰሙት ሁሉ ተገረሙ። እና ታዲያ ማን ይችላል? ማን ወደ እግዚአብሔር መንግስት ይገባል? ማን ወደ እግዚአብሔር መንግስት ይገባል? ጌታም አለ፣ ሐዋርያቶችም አሉ፣ እነሆ በሰው የማይቻል እነሆ በእግዚአብሔር ሁሉ ይቻላል አላቸው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን፣ ታዲያ እርሱ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤት ወይም ወላጆች ወይም ወንድሞችን ወይም ደግሞ ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ እንደሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም አላቸው ይላል። በእግዚአብሔር ዘንድ ይቻላል ወገኖቼ፣ ወይ እግዚአብሔር ያስችላል። እርሱ ሁሉን እነሆ ይችላል። እኛ ሁሉን ትተን ተከተልን አሉት። ተከተሉት እነማን ናቸው? ክርስቶስ ኢየሱስን ሐዋርያቶች ሁሉን ጥለን ተከተልን። አባቱን፣ እናቱን፣ ሚስቱን፣ ዘመዶቹን ሁሉ ያችን ጀልባዋ አሳ የሚያወጣባትን የቀን ስራ የሚሰራባትን ሁሉ ጥለው ተከተሉ። ትዝ ይላችኋል። ኑ ተከተሉኝ አላቸው። አሁን አሳ ሲያጠምዱ የነበሩ ሰዎች ሰው ተከታይ ሰውን አጥማጅ አደርጋችኋለሁ ያላቸው ጌታ ኢየሱስ እና ጴጥሮስ እንድርያስን፣ ዮሐንስን ወንድሙን ማን ነበረ? ያዕቆብ። እነዚህ ሁሉ ተያይዘው ነበር ወደ ጌታ የመጡት። ሁሉን ጥለው አባታቸውን ትተው ጀልባቸውን ትተው አሳ የሚወዱትን አሳ ትተው ነበር የመጡት። ኢየሱስ ክርስቶስ ሲመጡ ግን ወገኖች ሰው አጥማጅ ያደረጋቸው እና ሁሉን ጥለን ተከተልን ያለው ለዛ ነው። ታዲያ ምንድን ነው የምናደርገው? ምንድን ነው የምናገኘው? በእግዚአብሔር መንግስት ውስጥ ወገኖች መጠየቅ አለብን። እኔና እናንተ ዛሬ የምንማረው የምንሰማው የእግዚአብሔር ቃል መጨረሻ ምንድን ነው የሚያደርገን? ህይወታችን ምንድን ነው? ለክብር ያቆመናል፣ ለክብር ያበቃናል። ምን ማድረግን ያሸልመናል። እግዚአብሔርን ቃል ታዘን በምንኖርበት ጊዜ እግዚአብሔርን እናከብረዋለን። በምድር ላይ ወገኖቼ ወይ የምንደክመው ድካም ሁሉ በሰማይ እጥፍ የሆነ ሀብትን ወይም ደግሞ ሽልማትን ያመጣልናል። እና ጌታ ምን አለ? ለእኔ ስለ እኔ ብሎ ስለ እግዚአብሔር መንግስት ብሎ እነሆ ሚስቱን የተወ፣ ወላጆቹን የተወ፣ ወንድ ልጁን ሴት ልጁን የተወ፣ እነሆ ስራውን የተወ፣ እርሻውን ማለት ስራውን ማለት ነው። እና የተወ በዚህ ዘመን ብዙ እጥፍ ያገኛል። በሚመጣው ዓለም ደግሞ እነሆ የዘላለም ሕይወት የማያገኝ የለም። ኢየሱስ ክርስቶስ ዳግመኛ ወደዚህ ምድር ሲመጣ እጥፍ የሚለው እናገኘዋለን። በዚህ ምድር ላይ ወገኖቼ እስካለን ድረስ ሰዎች ወንድሞቻችን እህቶቻችን እግዚአብሔር ይሰጠናል። ብዙ አባቶች፣ ብዙ እህቶች፣ ብዙ ወንድሞች ማግኘት አሁንም ቀላል አይደለም እና ይሄ ብቻ አይደለም። በ1000 ዓመት መንግስት ግን ወገኖቼ በ10 ከተማ ላይ በ5 ከተማ ላይ በተለያየ ከተሞች ላይ እነሆ ገዢ ንጉስ ያደርገናል። ማን? ኢየሱስ። ለ1000 እኮ ነው። ለ1000 ዓመት በዛ ይክሰናል። ሁለተኛ ደግሞ የዘላለም ሕይወት ዋናው የሞተበትን ክርስቶስ ለዘላለም በዙፋኑ ላይ እነሆ የሚኖረው ጌታ እግዚአብሔር በዛ በዘላለም እነሆ ዓለም በዛ በመንግስተ ሰማያት እነሆ እንደ ጻድቃን በአባታቸው መንግስት እንደ ፀሐይ እነሆ ደምቀው ይኖራሉ ይላል። ክብር ለጌታ ይሁን። መጽሐፍ ቅዱሳችን ነው እንደዛ የሚለው። ማቴዎስ ምዕራፍ 13 ቁጥር 43ን ታገኛላችሁ። ጻድቃን በአባታቸው መንግስት እንደ ፀሐይ ይደምቃሉ ይላል። ጌታ ይመስገን። ስለዚህ ትደምቃለህ፣ ትከብራለህ በእግዚአብሔር መንግስት ውስጥ። ይሄ ነው ያንተ እነሆ ብድራት ያንተ እንጂ ብር አይደለም። እግዚአብሔር የሚሰጠን ክብር ነው፣ ክብር ነው፣ ሞገስ ነው። በቅዱሳን በኃያላን መካከል እግዚአብሔር ከፍ ያደርግሃል። ሃሌሉያ። ስለዚህ ጌታን ለመከተል ጌታን ለማገልገል ዛሬም ጉልበት ይጨምር። ዛሬም በእምነት ተራመድ። ዛሬም በርቺ። ዛሬም ገንዘብሽን፣ ዛሬም በእግዚአብሔር መንግስት ላይ በ mission ስራ ላይ እጅህን ዘርጋ። እነሆ በ mission ስራ ላይ ጸልይ፣ እንደገና መስክር፣ ስበክ፣ አገልግል። ጌታ ይመስገን። ጌታ ብድራትን ዋጋ ይሰጥሃል። 12ቱም ወደ እርሱ ቀርበው ከዛ በኋላ ጌታ ኢየሱስ ምን አላቸው? አሁን እንወጣለን አለ። የነገርኳችሁ ያለው እንድታውቁት ነው። ቀድማችሁ እንድታውቁት ነው። አስቀድሜ የምናገረው ድንብርብራችሁ እንዳይወጣ ነው። እና ድንገት እነዚህ ፈሪሳውያንና ሰዱቃውያን አይሁዳውያን ለአሕዛብ አሳልፈው እኔን ይሰጡኛል፣ ሰዎች ምን ያደርጉኛል? ይዘብቱብኛል፣ እንደገና ይመቱኛል፣ ከዛም በኋላ ይገሉኛል። ከዛ በሶስተኛው ቀን ግን ስራዬን ጨርሼ እነሳለሁ አለ። ሃሌሉያ። ይሄ ተሰውሮባቸው ነበረ። እስከዛ ድረስ ለምንድን ነው የተሰወረባቸው? ቃል ይነግራቸዋል። የተሰወረባቸው መንፈስ ቅዱስ ብቻ ሲመጣ ነው። ከዛ ከተሰወረባቸው ነገር ያባነናቸው። ለካ የነገረ እንደዚህ ነው ይላሉ። መንፈስ ቅዱስ ወገኖቼ በእኛ ውስጥ ያለው አሁን ምነግራችሁ የእግዚአብሔር ቃል ወገኖቼ የሚተረትርልን፣ የሚያስተምረን፣ በየዕለቱ የሰማነውን ነገር ሁሉ የሚያስታውሰን መንፈስ ቅዱስ ብቻ ነው። ማስተዋልን ይሰጣል። እሱ የማስተዋል መንፈስ ነው። የጥበብና የእውቀት መንፈስ ጌታ ነው። ማን? መንፈስ ቅዱስ። ሃሌሉያ። ከዛ መጨረሻ ጌታ ኢየሱስ በሚሄድበት ጉዞ ላይ አሁንም ደግሞ አንድ የሆነ ሰው አገኘው። ምንድን ነው እሱ? እሱ ደግሞ በቃ መንገድ ላይ የነበረ፣ በኢያሪኮ መንገድ ላይ እነሆ ቁጭ ብሎ የሚለምን ሰው ነው። ሁሌ ሰው ሁሉ ያውቀዋል። ሰው ሁሉ ያውቀዋል። ወደ ኢያሪኮ በር ላይ ሰው ሁሉ ሲሄድ ሁል ጊዜ የሚለምናቸው እሱ ስለሆነ ያላቸውን ቸርነት ያደርጉለታል። ነገር ግን አንድ ቀን ግን ብዙ ሰው ሄዷል እኮ በዛ መንገድ ላይ። አንድ ቀን ግን የተለየ ነገር ሆነ። ሰው ሁሉ ይጯጯሃል። ብዙ ሕዝብ ነው የሚያልፈው። እሱ አያይም ይሰማል እንጂ። ምንድን ነው የሁሉ ጩኸት፣ የሁሉ ግርግር? እንደዚህ እንኳ ግርግር ኢያሪኮ ሞልቶ አያውቅም አለ። በዚህ gate ሁል ጊዜ እኖራለሁ፣ ሁል ጊዜ እለምናለሁ። የዛሬ ግን የተለየ ነው አለ። ምንድን ነው ሲል፣ ኦ የናዝሬቱ ኢየሱስ ክርስቶስ እኮ ነው የሚያልፈው በዚህ። የዳዊት ልጅ እንደሚያልፍ ግን አንድ ቀን፣ የዳዊት ልጅ መጥቶ ግን ታሪኩ እንደሚለውጥ አንድ ቀን፣ ይሄ ዕብራዊ ሆኖ እነሆ ተስፋን ይዞ ጨብጦ ብዙ ዘመን ወገኖች ታውሮ ይኖር ነበረ። ብዙ ዘመን በጨለማ ነበረ። ብዙ ዘመን ተስፋ ይዞ ጨብጦ፣ ነገር ግን ወገኖቼ ወይ ሳይደክም እነሆ ድንገት ያንን እየጠበቀ እያለ የእሱን ድምፅ ሰማ። ሃሌሉያ። ምን አሉት? እነሆ እሱም የናዝሬቱ ኢየሱስ ያልፋል ኦ ብለው አወሩለት። እሱም አለ የዳዊት ልጅ ነዋ፣ መሲሁ ነዋ፣ እነሆ ከዳዊት የሚመጣው መሲያችን ነዋ፣ ተስፋ ያደረግነው ነዋ። ኦ ሃሌሉያ! እናንተ አይን እያላችሁ እነሆ አልጠራችሁትም። እኔ ግን አይኖቼ እንኳ የለም። እኔ አይኖቼም ባይኖሩ ኢየሱስ ክርስቶስ እነሆ እሱ የሕያው እግዚአብሔር ልጅ ነው፣ መድኃኒቴ ነው፣ ከዚህ ጨለማ የሚያወጣኝ ሌላ ምንም በምድር ላይ መኖሬ እኮ ይሄ ነው አለ። ስለዚህ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። ዝም በል አሉት ይላል። ምክንያቱም ብዙ ሰው ሲጮህ ማንም ሰው አይወድም። ስለዚህ ይሄ ሰው ግን አብዝቶ ስለ ጮኸ ኢየሱስም ጥሩት አለ። ሃሌሉያ። እነሆ ይጠራሃል አሉት ይላል። እርሱም ጌታ ሆይ አይ ዘንድ ምን በቀረበ ጊዜ ምን ላደርግልህ ትወዳለህ አለው ብሎ ጠየቀው ይላል። እርሱም ጌታ ሆይ አይ ዘንድ እባክህ እነሆ ዓይኔን ክፈት አለው። ዓይኔን ክፈት። ሃሌሉያ። ዛሬ ዓይኑ ይከፈትለት ዘንድ ኢየሱስ ክርስቶስ እነሆ ጠራው። ከዛ በኋላ ዓይኑን ከፈተው። እነሆ ጌታ ሆይ እይ አለው። ከዛ በኋላ አየ። ከዛ እምነት አድኖሃል። በዚያን ጊዜ አየ። እግዚአብሔር እያከበረ ተከተለው። ሕዝቡ ሁሉ አይተው እግዚአብሔርን ምን አደረጉት? አመሰገኑት። ያንን ዓይኖቹን በሙሉ ከፈተለት። ከዛ በፊት አይቶ የማያውቅ ሰው እነሆ እግዚአብሔር አየ። ከዛን ጊዜ ጀምሮ አየ፣ በረታ። ከዛ በኋላ መስራት፣ ከዛ በኋላ መሮጥ፣ ከዛ በኋላ አገር ለአገር፣ ከዛ በኋላ ማዳኑን መናገር ቻለ። ወንድሞቼ እናቶቼ፣ ዛሬ ወገኖቼ ሆይ physical አይኖቻችን እንኳን ቢያዩ መንፈሳዊ አይኖቻችን እንዲከፈቱ እጸልያለሁ። ይህን ቃል ተናግሬ እጸልይላችኋለሁ። የእግዚአብሔር ስም የተባረከ ይሁን። በኤፌሶን ምዕራፍ 1 ላይ ቁጥር 17፣ 18 ላይ እንደዚህ የሚል ቃል አለ። ሐዋርያ ጳውሎስ ለኤፌሶን ሰዎች እንደዚህ ብሎ ጸለየላቸው። እነሆ የክብርን አባት የጌታችን ኢየሱስ ክርስቶስ አምላክ ታውቁት ዘንድ ይላል፣ የጥበብና የመገለጥ መንፈስ እንዲሞላባችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆን፣ በቅዱሳን ዘንድ ያለው ክብር ባለጠግነት ምን እንደሆን ታውቁ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆን ታውቁ ዘንድ ነው ብሎ ይናገራል። Wow! ስለዚህ እግዚአብሔርን ታውቁ ዘንድ፣ የመጠራታችሁ ተስፋ ምን እንደሆን ትረዱ ዘንድ ዓይናችሁ ይከፈት ይላል። ዛሬ ወገኖቼ ሆይ ዓይናችን ሊከፍተው ጌታ ኢየሱስ ያስፈልጋል። በመንፈሱ እግዚአብሔር ይክፈተው። መንፈሳዊ ዓይኖቻችን ይከፈቱ። ዓይኖቻችን ቢከፈቱ እግዚአብሔር እናየዋለን። ዓይኖቻችን ቢከፈቱ ሰማያት እንሰማለን፣ እናያለን። ዓይኖቻችን ቢከፈቱ ቅዱሳን መላእክቶችን፣ ዓይኖቻችን ቢከፈቱ በበለጠ በእምነት እንበረታለን፣ ወንጌል እንሰራለን። በእግዚአብሔር መንግስት ላይ ብዙ ስራ እንሰራለን፣ ብዙ ፍሬም እናፈራለን። በዚህም ደግሞ እግዚአብሔርን ደስ እናሰኛለን። እግዚአብሔር ስም ይባረክ። ስለ ቃሉ እግዚአብሔር ስላስተማረን ክብር ሁሉ ለጌታ ይሁን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ተባረኩ። አሜን።